ክርስቶስ እንኳን ቁጭ ካለ እኛ ማንን ጥለን የምንሄደው? ቁስልን ግለጠው፣ ግለጠው። አባቴ ሆይ እስከ መቼ ድረስ ብዙ ጊዜ እየተሰነካከልኩ እኖራለሁ? አሁንስ ተስፋ ቆረጥኩ አለው። እስክትሞት ድረስ ይሄ ሊኖር ይችላል ወገኖቼ፣ እስክንሞት ድረስ ልንበድል እንችላለን። እስክንሞት ድረስ ግን ደጋግመን ንስሐ እንገባለን። ተስፋ ግን አያስቆርጠንም። እግዚአብሔር ተስፋ የሚያስቆርጥ አምላክ አይደለም ወገኖቼ።
ሃይማኖት አይገለባበጥም እኮ። ይሄ እኮ ፊዚክስ አይደለም፣ ሳይንስ አይደለም። ሳይንስ እኮ ትላንትና የነበሩትን ፕላኔቶች እኮ ይሄን ያህል ነው ብሎ ነገረን።
አብራችሁ ቆዩ።
ከሁሉም ምዕመናን እንደው ብዙ ሰዓት ላለመውሰድ ድንግል ማርያም በእኛ መዳን ድርሻ አላት የምንለው በዕለተ ዓርብም ክርስቶስ ሲሰቀል እዛው መስቀሉ አካባቢ ነበረች፣ ቆማ ታይ ነበር። በዚህ ነው የወላችሁ ከሰዎች ጋር መግባባት የማንችለው። አንዳንድ ሰዎች ልጇ ተሰቀለ እንጂ እሷ ምን ሆነች ይላሉ። አንተን ብቆነጥጥህ እናትህን ያማታል ወይ ብለው ያላግጣሉ። እየሰማችሁ ነው? እስቲ ሃይማኖቱን ተውትና አንድ ልጅ ሆዱን እንኳን ሲቆርጠው የምትጨነቀው ማናት? ብዙ እናቶች ልጄ ከሚታመም እኔ ብታመም ይሻለኛል ይላሉ። አንድ ልጅ 6666 ጊዜ ሲገረፍ ስታይስ እናት ምን ይሰማታል? እመቤታችን በክርስቶስ ሰውነት ላይ እያንዳንዱ ጅራፍ ሲወርድ እዛ ቆማ ተመልክታለች እኮ። ክርስቶስ እኮ የተገረፈው እኛ እዚህ ለቡሄ በምናጮኸው ጅራፍ አይደለም። ቅዱስ አውሳቢዮስ ዘቂሳርያ የተባለ ሊቅ የቤተ ክርስቲያን ታሪክ የሚባል መጽሐፍ ላይ ምን ብሏል? የሮማውያን መግረፊያ የሾለ አጥንት ያለበት የብረት ኳሶች ሚስማር ያለበት መግረፊያ ነው ይላል። ሰውነት ላይ ካረፈ በኋላ ከሰውነት ላይ ሲነሳ ስጋ እየነጨ የሚነሳ መግረፊያ ነው። ክርስቶስ አጥንቱ እስከሚታይ የተገረፈው በዚህ መግረፊያ ነው። ይህን ግርፋት ሲገረፍ እመቤታችን ቆማ አይታለች። ሰው ናት ይሉን የለ እንደ እናት እንደ ሰው ልጇ እንደዛ ሲገረፍ ስታይ እመቤታችን ምን ይሰማታል? እያንዳንዱ ጅራፍ በእመቤታችን በክርስቶስ ሰውነት ላይ ሲያርፍ በእሷ ልብ ውስጥ ሐዘን ያልፍ ነበር። ቅዱስ ዮሐንስ ዘደማስቆ ምን አለ? ይህች ድንግል ይላል ስትወልድ ያላማጠችውን ምጥ በዕለተ ዓርብ አማጠችው ይላል። ክርስቶስን ያለ ምጥ ነው የወለደችው እመቤታችን። ያመለጠችውን ምጥ ስትወልድ ዓርብ ዕለት ግን አማጠችው፣ ተጨነቀች፣ በነፍሷ ሰይፍ አለፈ። እያንዳንዱ የክርስቶስ የሰውነቱ ላይ ቁስል የድንግል ማርያም የልቧ ቁስል ነበረ። እሷ ልጇ ተሰቀለ እንጂ እሷ ምን ሆነች የሚሉ ሰዎች እግዚአብሔር ልቡን አይስጣቸው።
መምህራችን ቃለ ሕይወት ያሰማልን። ዛሬ እንግዲህ ብዙም ምን አስተያየትም አላወራም። መጨረሻ ላይ በአንድ ቪዲዮ በሶፊያ ሽባባው በተናገረችው ነገር ላይ ባወራ ነው እንጂ ሌሎቹን ቪዲዮዎች ዝም ብዬ ነው እንደናንተ ማየው፣ ብዙም ላላወራ እችላለሁኝ።
ወገኖቼ በፍኖተ መስቀል ከራሱ የሚወጣው ደም ዓይኑን እየጋረደው ምድሪቷን እንኳን ማየት ሳይችል ሲቀር የሚጠርግበት ሻሽ እንኳን ሳይኖረው ሻሽ እንኳን ያዋሰችው አንዲት ሴት እኮ ናት። ቅዱስ ቁርባንን በተውሶ ቤት እኮ ነው የመሰረተው። ታንኳ ላይ እኮ ፈቀቅ አድርጉልኝ ብሎ በተውሶ ታንኳ እኮ ነው ቆሞ ያስተማረው። ቤት የለንም ብላችሁ የምታጉረመርሙ፣ ቅር የሚላችሁ፣ ሆድ የሚብሳችሁ፣ ምንም እንደሌላችሁ የሚሰማችሁ አምላካችሁ እንኳን በምድር ቤት እንኳን አልነበረው። ብዙ ቅያሪ ልብሶች እንኳን አልነበሩትም። ብርቅና ድንቅ እሱ እንደኖረ የሚኖሩ እርግጥ ፍጹማን ናቸው በእውነት። እኛ ግን በዚህ እንኳን ሆድ እንዳይብሰን አያችሁ ሲያሳየን በተውሶ ነው የጨረሰው። የተውሶ መቃብር ማንም ሰበብና ምክንያት እንኳን እንዳይኖረው እኮ ነው ያደረገው። ሰይጣን እንኳን ሰበብና ምክንያት የለው። እችን ተናግሬ ላብቃ። ሰይጣን እንኳን ሰበብና ምክንያት የለው። ለምን ካላችሁ ወይ ክርስቶስ ሲሰቀል ከ6 ሰዓት እስከ 9 ሰዓት ምድር ላይ ምን ነበር? ጨለማ ነበር። ይኸውላችሁ ብርሃን ሆኖ ኢየሱስ ክርስቶስ ቢገጥመው ኖሮ ነበር ሰይጤ ምክንያት ይፈጥር ነበር። ምን ብሎ? በእኔ ግዛት በእኔ ሀገር በጨለማው መንደር ቢመጣማ ኖሮ አሳየው ነበር። ምን ያደርጋል እሱ በብርሃን ገጠመኝና አዋረደኝ ብሎ ሰበብና ምክንያት እንዳይፈጥር በራሱ ሜዳ ገጠመው። እውነት አስብ ደርቢ ነው የምትሉት እናቴ፣ በራሱ ሜዳ ሄዶ አዋረደው። በራሱ በጨለማው ዓለም ገዥ በጨለማው ዓለም አዋረደው። ይህን ዓለም የፈጠረው ቀድሞም በጨለማ ነበር። አሁንም በአዲስ ተፈጥሮ በጨለማ ይህንን ዓለም አዳነው። መፍጠር ማዳን፣ ይህን ዓለም በዚህ የጨለማው ዘመን ደግሞ ማሳመን በጣም ከባድ ሆኗል። ምንም ሰበብና ምክንያት የለውም ወገኖቼ። እንዲህ ተጠቦበት ጌታችን ሴጣንን ባያሸንፈው ኖሮ በዚህ ዘመን እነ ባህልዬና እነ ቴዲ የሚዘምሩት መዝሙር ይቀየር ነበር። ይህን ታውቃላችሁ። ሴጣን እንዲህ ተራቆ ሰውን ጣለ። እግዚአብሔር ደግሞ ዘርበል ብሎ በጉልበት ሴጣንን ቢያሸንፈው ኖሮ መዝሙራችን ምን የሚሆን ይመስላችኋል? ግጥማችን ምን የሚሆን ይመስላችኋል? እግዚአብሔር ጉልበተኛ፣ ሴጣን ዳሽ ሙሉ።
ለመምህራችን ኢዮብ ረጅም ዕድሜ ይስጥልን፣ ቃሎትን ያሰማልን። ማህዱን ለኢትዮጵያ የኦርቶዶክሳዊ ኪነ ጥበብ አሁን በቅርብ በተደረገው ላይ ያስተማረው ትምህርት ቀንጨብ ተደርጎ ነው። ረጅም ዕድሜ ይስጥልን። እንደነዚህ አይነት መምህራኖችም አሉን እጅግ ቤተክርስቲያናችን የምትኮራባቸው።
አሁን አያችሁ፣ አብይ ጾም በኋላ ምን እናደርጋለን? ምን አለ? ዓርብ ረቡዕ ጾም እንደው አንዳንድ ጊዜ ትገርማችኋለች አይደል? ማክሰኞ እንበላና መሀል ላይ መታ ስንክር ትላለች። እንደገና ደግሞ ሐሙስ በላን ስትል ስንክር ትላለች መታ። በጣም አስቸጋሪ ጾም ናት። ዝም ብላ ወጥመድ ነው የምንላት ሰው ይላል። ባለ 50 ግን ዝም ብለህ መቱን መሀል ላይ ስንክር የለ፣ ጣልቃ ገብ የለ፣ ዝም ብሎ 50 ቀን በለው ምን ይመስላችኋል? ይሄ የአብይ ጾም ዘመን በዚህ ዓለም ያለውን የሚፈራረቀውን ደስታ የሚወክል ነው። ሰኞ ደስ ብለን ማክሰኞ ይከፋናል። ረቡዕ ደስ ብሎን ሐሙስ ይከፋናል። መፈራረቅ የሌለው ባለ 50 ግን ተፈራርቆ የሌለበት ዘላለማዊ ደስታ መንግስተ ሰማያትን ስለሚወክል ነው እንጂ ዝም ብሎ 50 ቀን የምግብ ካሳ ለመካስ አይደለም። መስሎ ዝም ብሎ ሰው 24 ሰዓት በባለ 50 በለው ይለዋል። ጉዳዩ የምግብ ካሳ ሳይሆን የሰማያዊ ቤት ደስታው አይፈራረቅም።
ማርያምን ምርር አለ። ወዴት እንሂድ እንዴ? ሁልጊዜ የኦርቶዶክስ በዓልን አስታኮ ምንድን ነው እየተሰራ ያለው? እስኪ ተመልከቱት ይህንን ፎቶ እንዴ! ሁልጊዜ ገና፣ ልደት፣ ጥምቀት ሲመጣ ኮንሰርት እንዴ! ጥፋቱ ለነገሩ እኛው ጋር ነው። ሁልጊዜ እየሄድን እዛ አሸሸም ገዳ የምንለው እኛ ነን። እኛ ባንሄድ ኖሮ እኮ እኛን ተማምነው እንጂ ያን ፕሮግራም የሚያዘጋጁት አያዘጋጁ። ምን እያደረግን ያለ ነው? እማምላክን እንዴ! ይሄን ነገር ማስቆም የለብንም? ሁልጊዜ እስቲ የሙስሊሞች የፕሮቴስታንቶች በዓል ሲሆን አንድ ቀን ኮንሰርት ተብሎ ሲዘጋጅ አይታችሁ ታውቃላችሁ? አይታይም። እኛ ኦርቶዶክስ ራሳችን አስናቅ ነው አስደፈር ነው። ወጣቱ ምን እየሰራ ነው? አሁንም በአዘቅቱ ውስጥ ተጭነን ያለው ክርስቶስ ከሞት ተነሳ ብለን የምንሰብክበት ትንሣኤያችን የታወጀበት ለታ እኛ የት ልናመሽ? ጭፈራ ቤት። በጣም እኮ ነው የሚያሳዝነው። ይሄ ሞት ነው። የክርስቶስ ትንሣኤ ለአንተ አልሰራም ማለት ነው። የክርስቶስ ትንሣኤ ለአንተ አልገባህም ማለት ነው። ከሞት እንሻገራለን ብለን በምንናገርበት ጊዜ አንተ ወደ ሞት ወደ አዘቅት ትሄዳለህ። በጣም ነው የሚያሳዝነው። ማርያምን ይሄ ፕሮግራም መሰረዝ መቅረት አለበት። አንድም ኦርቶዶክሳዊ ክርስቲያን በዛ ስፍራ ላይ መሄድም መገኘትም የለበትም።
ምንድን ነው ግን የሚሻለው? Element Club and Lounge የሚባል እነዚህ ዘፋኞችን እነ ግዛቸው ታዋቂ፣ ካሳዬ፣ አዲስ ጉምሳ፣ ጌዲዮን እውነት ነው። ማንን ሙስሊሙን ብለው እኮ አይደለም የሚያዘጋጁት፣ ፕሮቴስታንቱን ብለው ወይም ሌላውን ካቶሊኩን ሌላውን ብለው አይደለም። እኛ ናቸው target customer ኣቸው ማነው? ኦርቶዶክሳዊ ሕዝብ ወጣት ነው። እና እንደው መች እንደሚያበቃ እንደዚህ አይነት ነገር እኮ ግርም ይለኛል። የባህል መሸቀያ ያደርጉታል። ልቦና ይስጣችሁ ነው የሚባለው። እንቀጥል። እሺ ወደ ቤተሰቦች አሁን ደግሞ የምናየው አንድ ወንድማችን የሰማዕቱ ቅዱስ ጊዮርጊስን መካነ መቃብር እንዲሁም ጌታ የረገማትን በለስ አሳይቶን ነበረ። በዛሬው ደግሞ ሌላም ይዤላችሁ መጥቻለሁ። እጅግ በጣም ነው ደስ የሚለው። እስቲ አብረን እንከታተል ምን እንደሚያሳየን ዛሬ ደግሞ።
ይህ የምናየው ቦታ መቋመ እግዝእትነ ማርያም ይባላል። መቋመ እግዝእትነ ማርያም ማለት እመቤታችን ቅድስት ድንግል ማርያም የቆመችበት ቦታ ማለት ነው። እዚህ ቦታ ላይ የቆመችው በዚህ ቀጥታ ወደ ላይ ስንመለከት እዛ ላይ የምናየው ጌታ የተሰቀለበት ቦታ ተብሎ የሚታመነው ነው። ስለዚህ በዕለተ ዓርብ በጌታ የመከራ ቀን እመቤታችን እዚህ ጋር ቆማ ነበረ እያለቀሰች የልጇን መከራ ስትመለከት የነበረው።
ከሕዝቡ ብዛት የተነሳ የሚያስቀርባት ባልነበረ ሰዓት ቆማ ያለቀሰችበት ቦታ ነበረ። ነገር ግን ጌታ የተሰቀለው እዛ ጋር ከምናየው ወደ 10 ሜትር ወደ ኋላ ሄድ ብሎ ቦታ አለ። ምስራቁ የጎልጎታ እዛ ጋ ነው። እዛ ላይ ነው የተሰቀለው። ነገር ግን ከዚህ ጋር የተያያዘ ነው። አለቱ አንድ ቢሆንም ግን ከዚህ አሁን ከሚባለው ቦታ ወደ 10 ከ7 እስከ 10 ሜትር ወደ ኋላ ተሄዶ ነው የሚገኘው ጌታ የተሰቀለበት ቦታ። ያ ቦታ ጥንት የመድኃኔዓለም ቤተ መቅደስ ነበረ። አሁን ግን የቤተ ክርስቲያኗ እቃ ቤት ሆኖ ነው ያለው። የመድኃኔዓለም ታቦት አሁን የአርባዕቱ እንስሳ ቤተ መቅደስ ጋር ተቀላቅሎ አንድ ላይ ነው ያለውና አሁን የሚገኘው መድኃኔዓለም ቤተክርስቲያን የሚባለው የአርባዕቱ እንስሳ ቤተክርስቲያን ከሚባለው ጋር አንድ ነው። ያ የኢትዮጵያ ቤተክርስቲያን ነው። ስለዚህ አርባዕቱ እንስሳና የመድኃኔዓለም ታቦት አንድ ላይ ነው ያለው። ይህ ጌታችን መድኃኒታችን ኢየሱስ ክርስቶስን ዮሴፍና ኒቆዲሞስ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያሉ፣ የማትሞት እያሉ የሞተውን ጌታ የገነዙበት ቦታ ነው። ቅድም እንዳሳየኋችሁ በዚህ ቀጥታ ስንገባ ጌታ በተሰቀለ ጊዜ ተሰነጠቁ የተባሉ አለቶች፣ የአበው መቃብር፣ የነ አዳም የነ ኖህ የቀደምት አባቶች መቃብር መልከ ጼዴቅ ሲጠብቅበት የነበረው ቦታ ይሄ ነው። ጌታ ከመሰቀሉ በፊት የአበው አጽም በዚህ ይጠበቅ ነበረ እና የተሰነጠቁት አለቶች ብለው የሚያሳዩት እነዚህን ነው ማለት ነው።
ለወንድማችን ረጅም እድሜ ይስጥልን፣ እኛን ደግሞ ለቦታው ያብቃን። በጣም እጅግ ደስ የሚል ነው። እኔ በህይወቴ መሄድ ከምፈልግባቸው ዋናውና ዋናው ቦታ ኢየሩሳሌም ነው። እግዚአብሔር ከፈቀደልኝ እሄዳለሁ ብዬ አስባለሁ፣ የእግዚአብሔር ፍቃድ ከሆነ። እናንተም ብዙዎቻችሁ በ comment ላይ ኢየሩሳሌም መሄድ እንደምትፈልጉ እየነገራችሁኝ ነበር። እግዚአብሔር ሁላችንም ለዛ ያብቃን። እንቀጥል።
ጌታችንን መከራ ለእኛ መዳን ከሆነ ለምን እናዝናለን? መደሰት ነው ያለብን የሚለው ነገር ይህንን ስለተረዳች ቤተክርስቲያን መጋቢት 27 የሚከበረውን ስቅለት በዓል ጥንተ ስቅለቱን ወደ ጥቅምት 27 አምጥታ ንግስ አድርጋ በእልልታ በዝማሬ ታከብራለች። እልልታም ስላለው ማለት ነው። ግን ደግሞ ምንም እንኳን በመዳናችን ብንደሰትም እኛን ለማዳን የተቀበለውን መከራ ግን ደግሞ ስናስበው የተደረገልን ውለታ መጠን፣ የፍቅሩ መጠን ደግሞ እንድናዝን እንድናለቅስ ያደርገናል። ለምሳሌ አንድ ሰው ከቤተሰባችን ሲሞት የሚሞተው ወደ እግዚአብሔር ሊሄድ ነው፣ ወደ ተሻለ ሕይወት ነው የሚለውን እኮ እናውቃለን። ለምን እናለቅሳለን? የተሻለ ቢሆንም ግን ደግሞ ለዛ ሰው ያለን ፍቅር መሞቱን ስናስብ፣ መቃብር ውስጥ መቀበሩን፣ አፈር መቅመሱን ስናስብ እናለቅሳለን። የክርስቶስ ሞት ግን የሞተው የእኛን ሞት ለየት የሚያደርገው የሁላችንን ሞት ተሸክሞ ነው የሞተው። ኃጢአት ያመጣውን ሞት ነው መጥቶ የተቀበለው። እግዚአብሔር በሰው ልጅ ላይ የሞት ሞትን ፈረደበት። ፈርዶበት እንዳይቀር አዘነለት። ፍርዱን እንዳያነሳ እግዚአብሔር ቃሉን አይቀይርም። ስለዚህ በሰው የፈረደውን ፍርድ በራሱ አድርጎ ነው የመጣው። ስለዚህ የእኛን ሞት እየሞተ እንዳለ፣ ሁለተኛ የሞተው እኮ እንደነ እስጢፋኖስ በድንጋይ ተወግሮ ወይ በሰይፍ ተቀልቶ አይደለም። ከሞቱ በፊት ከሞት የሚከፋ ስቃይ ተሰቃይቶ ነው። የክርስቶስን አይነት ስቃይ የተሰቃየ አሟሟት የሞተ ሰው የለም። ስለዚህ እና ለእኛ መሆኑን ደግሞ ስናስብ፣ እኛም ብሎ መሆኑን፣ ንጹሕ መሆኑን፣ ኃጢአት የሌለበት መሆኑን ስናስብ አለማዘን አንችልም። በሞቱ ያገኘነውን ነገር አስበን ደግሞ የትንሣኤ ደስታ ደግሞ እንደሰታለን እኮ። 50 ቀናት ቤተክርስቲያን ታከብራለች። ከዛ በኋላ የስቅለቱንም ጉዳይ ቢሆን ልክ 9 ሰዓት 11 ሰዓት ላይ ነፍሱ ከስጋው ተለይታ ወደ ሲኦል መውረዱን በማሰብ እኮ እልልታ ዝማሬ ደግሞ ይደረጋል። የስቅለቱ ዕለት ራሱ ሲኦል የተፈጸመውን በማየት፣ ቀራንዮ የተፈጸመውን በማየት ስናለቅስ ውለን ሲኦል የተፈጸመውን በማየት ደግሞ ስንዘምር እናመሻለን። ቤተክርስቲያን ሁለቱንም ነው የምትረዳው። በማግስቱ ጠዋት የቀዳም ስዑር ዕለት ደግሞ ትልቅ ደስታ ነው። ገብረ ሰላም በመስቀሉ እያሉ አባቶቻችን ቀጤማ እየሰጡ ልክ ከኖህ መርከብ ያቺ ርግብ ወጥታ የሰጠችውን የብስራት ቅጠል ምሳሌ አድርገው ስንዘምር ስናሸበሽብ ነው የምንውለው። ቤተክርስቲያን ደስታውንም ሀዘኑንም በአንድ ቀን ውስጥ ታካሂደዋለች። ስለዚህ ሁለቱንም ከመረዳት የመነጨ ነው ስራ።
ጌታችን እንኳን ሊቀ ካህናቱ ሐናና ቀያፋ እግር ስር ቁጭ ብሎ አልተማረም። የልብና የኩላሊታቸውን የደም ስራቸውን እያወቀ እሱ ቁጭ ብሎ ከተማረ አንተ ማነህና ነው መምህሬን የምትንቀው? አንተ ማነህና ነው የንስሐ አባትህን የምጥለው? አንዳንድ ዘባቾች አሉ። ልክ የሚሰየመውን ካህን ያዩና አባ አባ እከሌ ነው እከሌ ነው።
ይባባሉና ሞተራቸውን መኪናቸውን አስነስተው ይላሉ። ሊቆርቡ ተዘጋጅተው መጥተው እኮ ነው። አሜን። ክርስቶስ እንኳን ቁጭ ካለ እኛ ማንን ጥለን የምንሄደው? ቁስልን ግለጠው፣ ግለጠው። አዎ እንዳትረሱ ክርስቲያኖች፣ የካህኑ ምግባር ምንም ይሁን ሊቋረጥ የሚችለው በካህኑና በእግዚአብሔር መካከል ያለው ግንኙነት እንጂ በካህኑና በእግዚአብሔር መካከል ያለው ግንኙነት ነው እንጂ በእግዚአብሔር ጸጋና በቤተ ክርስቲያን በእግዚአብሔርና በምዕመናን መካከል ያለው ጸጋ አይቋረጥም። እደግመዋለሁ። የትኛውም የካህኑ የትኛውም የአገልጋዩ ድካም የሚቋረጠው በካህኑና በእግዚአብሔር መካከል ያለው እንጂ በእግዚአብሔር ጸጋና በቤተ ክርስቲያን መካከል ያለው ድካም ግንኙነት መቼም አይቋረጥም። እሳቱ ዘወትር ይነዳል ይላል የእግዚአብሔር ቃል። ዘወትር ይነዳል። እስመ ካህን ሕጹጸ ምግባር ከመ ማኅቶት ዘሰም ውእቱ። በምግባር ጉድለት ያለው ካህን እንደሚነድ መብራት ነው ይላል። ብርሃን ይሰጣል፣ እሱ ግን ይቀልጣል። አልቅስለት ከቻል ለሚቀልጠው ለሱ ጸልይለት፣ ደረት ድቃለት እንጂ መብራቱ ግን አያቋርጥም። ንገሯቸው። ለዚህ እኮ ነው ቅዱስ አትናቴዎስ በረከቱ ይደርብንና ምን እንዳለው፣ ገበሬ በጭቃ እጁ ቢዘራ ስንዴው አልበቅልም ይላል እንዴ ነው እኮ ያለው። ገበሬ እንኳን የሚዘራው በጭቃ እጁ አይደል? በጭቃ እጁ ቢዘራው ስንዴው ግን ፈርሶ በስብሶ ፍሬ ያፈራል። በጭቃ እጁ ቢዘራ ያ ጉጠት ነው የሚሆነው። የእግዚአብሔር ጸጋ ግን በሕይወታችን ያፈራል። ማንም በዚህ ምክንያት እንዳይሸሽ። ብዙዎች ሌላ አዳራሽ ገብተው ምን እንዳገኙ እንጃ። በጭቃ እጁ ቢዘራ ስንዴው አልበቅልም ይላል እንዴ የሚለው እኮ ለዚህ ነው ወገኖቼ። ክህነቱ እሳት ናት፣ ሰሙ ይጎዳል፣ መብራቱ ግን ይበራል። ለሌሎች ጸጋን ሲሰጥ ይኖራል፣ እሱ ግን ይጎዳል። በራሳችን ጉዳይ ላይ ነው ማተኮር ያለብን። የራሳችንን ቁስል ነው ማሳከም ያለብን። ለዚህ ነው ዮሐንስ አፈወርቅ ሊቁ በረከቱ ይደርብንና እውነትን የሚያስተምር ከሆነ ካህኑ ስለ ቃላቱ እንጂ ስለ ሕይወቱ በጥንቃቄ አትከታተሉ፣ እናንተ በግ ናችሁ፣ ስለ እረኛው አትከታተሉ ይላል። ሕይወቱ የሚያስተምር ለዚህ እኮ ነው ጌታችን ትታችኋቸው ሂዱ ሳይሆን ያለው። ጌታችን ምን እንዳለ አታስታውሱ? የሚያደርጉትን እንዳታደርጉ ያዘዟችሁን አድርጉ፣ እየተናገሩ አያደርጉትምና ግን አትመልከቷቸው። ሕይወቱን አይደለም ቃሉን ያለው ሊቁ ዮሐንስ አፈወርቅ ለዚህ ነው። እግዚአብሔር በካህኑ አማካኝነት ምንም ነገር ካልሰራ የእኛ ስርየት ታዲያ ከየት ይመጣ? እና እግዚአብሔር ጸጋውን ያቋርጣል ብላችሁ ታስባላችሁ? ለዚህ ነው በቤተ ክርስቲያን በካህኑ ፊት ሳትሰውር በዝርዝር እንደ ባልንጀራ ንገረው። እግዚአብሔር ቸር ነው። አንዳንዶች ተስፋ ቆርጠው ንስሐ መግባት ያቆማሉ። ወደ አባ ቢሾ የመጣው ያ መነኮስ እንዳለው አባቴ ሆይ እስከ መቼ ድረስ ብዙ ጊዜ እየተሰነካከልኩ እኖራለሁ? አሁንስ ተስፋ ቆረጥኩ አለው። እስክትሞት ድረስ ይሄ ሊኖር ይችላል ወገኖቼ፣ እስክንሞት ድረስ ልንበድል እንችላለን። እስክንሞት ድረስ ግን ደጋግመን ንስሐ እንገባለን። ተስፋ ግን አያስቆርጠንም። እግዚአብሔር ተስፋ የሚያስቆርጥ አምላክ አይደለም ወገኖቼ። እግራቸው ቢቆሽሽ ሐዋርያትን አጠባቸው። በኃጢአት አቧራ እግራቸው ዳግመኛ አቧራ እንደሚሆን እያወቀ አጠባቸው። ቅዱስ ጴጥሮስን አስታውሱት። አላውቀውም ብሎ ሲመለስ ለእግዚአብሔር ክብር የሚመጥን እንኳን ሕይወት ንስሐ እንኳን እኮ የለን። ደጅ መጥኛ እኮ ነው ቀኖናው፣ መለማመጫ እኮ ነው ወገኖቼ። እስከ ሞት ድረስ ልንወድቅ ልንነሳ እንችላለን። እንኳን እኛ ፀሐይና ጨረቃ እንኳን በፊቱ ንጹሐን አይደሉም ይላል ጻድቁ ኢዮብ። በደካማ ሕይወት ተመርተን ንጹሕ ሕይወት ላይ እንደርሳለን። ደካማ ብትሆንም ንስሐችሁን አትተዋት፣ ግለጧ፣ ተስፋ አትቁረጡባ። ሁሌ ብንሰነካከልም እንደውም አባቶች ምንድን ነው የሚሉት? መጽሐፍ መነኮሳት በቤት ውስጥ ሆነ ድል መንሳት ያቃተን ሴጣን ከቤት ውጭ ሆነ እንዴት ድል ትነሳዋለህ ይላሉ። በቤት ውስጥ ሆነን ያቃተንን ወጥተን ልናሸንፈው ነው። ስንወድቅ ስንነሳ፣ ጻድቅ ሰባት ጊዜ ይወድቃል ሰባት ጊዜ ይነሳል ነው የሚለው። እግዚአብሔር ይጠብቀናል። ቅዱስ ጴጥሮስን አላያችሁትም? አላውቀውም ብሎ ሲመጣ ተቀበለው። አሳ ሊያጠምድ ቢሄድ እንደገና ተቀበለው። እንደውም ኃላፊነት ሰጠው። ምን ያህል የተስፋ አምላክ እንደሆነ ተመልከቱት። ከሞት ሲነሳም መጀመሪያ ለወንድሞቼ ንገሪያቸው ብሎ ፈለገው። ፍለጋ ነው እግዚአብሔር። ዴሬክ ያህዌ ይሉታል ሊቃውንት። የእግዚአብሔር ፍለጋ እኛን መፈለግ አቋርጥ ወገኖች። አሁን እንኳን በዚህ የቃል እግዚአብሔር መርሃ ግብር፣ አሁን እንኳን በዚህ ጉባኤ እግዚአብሔር ሁላችንን እየፈለገን ነው። እናም ራሳችንን እንግለጥ። ኃጢአት እስከ መጨረሻው ላይርቀን የሚችለው ለምንድን ነው ካላችሁን፣ ይኸውላችሁ የሚርቅልን በእኛ አቅም ሳይሆን በእግዚአብሔር አቅም መሆኑ እስክናውቅ ድረስ ላይርቀን ይችላል። ጊዜው ላይሆን ይችላል። ነገ አስተማሪዎች እንድንሆን ዛሬ በተለያየ ፈተና ልንፈተን እንችላለን። ይህንን ታሳቢ አድርገን እስክንሞት ድረስ ሳንሰውር እየገለጥነው እንኖራለን። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። አሜን።
ምን እንደምል አላቅም። እኔ ብዙዎች ሄደዋል በዚህ ምክንያት ቄሱ እንዲያደረገኝ፣ መምህሩ እንዲያደረገ፣ እንዲህ ሆነ፣ እንዲህ ነው እያሉ ብዙዎች ከቤተ ክርስቲያን ይወጡ አሉ። ቀጣይም የምናየው በዚሁ ጋር የተገናኘ ነውና በቅድሚያ ለመምህራችን ኢዮብ ቃለ ሕይወትን ያሰማልን። ጎላ ሚካኤል ያላችሁ ልጆች ኢዮብን ታውቁታላችሁ። እያለቀሰ ነው የሚያስተምረው እና እስከ መጨረሻው ድረስ እየገለጥን ኃጢአታችንን ለካህን እንኖራለን። እውነት ነው። ቤት ውስጥ ሆነን መዋጋት ከከበደን ወጥተን እንዴት ነው የምንችለው? ፕሮቴስታንት አዳራሽ ገብተን እንዴት ነው የምንችለው? እንዲሁም ሌላ ሌላ ነገር ላይ ተገኝተን እንዴት ነው የምንችለው? እና ትልቅ ትምህርት ነው። እየደጋገማችሁ ስሙት። እኔም ደጋግሜ ነው የምሰማው። ምንም በቃ ብልህና ብልጥ ለሆነች የ6 ደቂቃ ቪዲዮ እኔ ሰምቼዋለሁኝ ከዚህ በፊት ረጅም ነው ግን ይጠቅማችኋል ብዬ ነው። እዚህ ጋር የምናያቸው ቪዲዮች ሁሉም ይጠቅማሉ፣ ግን 6 ደቂቃ እንዳይሰለች ብዬ አላስቀመጥኩትኝም። ሌሎቹ እንደውም 10 15 ሲሆኑብኝ ቆይ የቆራረጥኩ እላለሁ እና እስቲ የሚማር ይማራል ከዚህ ቪዲዮ። እና ከዚህ ጋር በተያያዘ የምቀጥልላችሁ ቪዲዮ አርቲስት ሶፊያ ሽባባው በባለፈውም አምጥቼላችሁ ነበር በአንድ ርዕሰ ጉዳይ እንዲህ ብላ post አድርጋለች በፌስቡኳ ላይ። ይድረስ ለኦርቶዶክስ ጳጳሳትና መምህራን፣ ይህንን አድርጉና ወደ ኦርቶዶክስ መልሱ። ሰዎች የኦርቶዶክስ ሃይማኖት እንዲቀይሩና ወደ ፕሮቴስታንት እንዲፈልሱ የሚያደርጉት ቃሉን የማያውቁ ከራሳቸው ፍልስፍና ጋር ተቆራኝተው ከቃሉ ጋር ጠበኞች የሆኑ እጅግ በሚያሳፍር ሁኔታና ደረጃ ከመጽሐፍ ቅዱስ ጋር ፈጽሞ የሚጣረስና የሚቃረን ትምህርቶችንና ስብከቶችን በማናለብኝነት በድፍረት ለግል ክብራቸውና አንቱታ ብቻ ስፍራ በመስጠት የሚሰብኩ አዋቂ መምህራን ተብለው በኦርቶዶክስ ውስጥ ትልልቅ ስም ይዘው ለመማርም ሆነ ከስተታቸው ከአደገኛ ድፍረታቸው ለመመለስ ፈቃደኛ ካለመሆናቸው አልፈው እውነትን የሚያስተምሩትን ማሳደድ ዋና ተልዕኳቸው ማድረጋቸው እጅግ የሚያሳዝንና የተጠሩባትን የቤተ ክርስቲያኒቷን ክብር የሚያጎድፍ ነው። ተሳስተው የሚያስቱና ቃሉን ያላነበበውን ምዕመን እነሱን አምኖ ተከትሎ ወደ ስህተት ገደል እየገባ መሆኑ ከምንም በላይ ያሳዝነኛል ያሳስበኛልም። አንድ መጽሐፍ ቅዱስን ያነበበና የጌታችንን የኢየሱስ ክርስቶስ ስም ደጋግሞ ያነሳ የኦርቶዶክስ አስተማሪ ወይም ዘማሪ ሲነሳ መናፍቅ ነው እያሉ የሚያሳድዱ ከመጽሐፍ ቅዱስ እውቀት የጸዱ መምህራን ካህናት ናቸው ዋና ጠላቶች። እነዚህንም ነው ቤተ ክርስቲያኒቱ ትኩረት ሰጥታ ቁጭ ብለው መጽሐፍ ቅዱስን እንዲማሩ ማስገደድና ማረም የሚኖርባት። የኦርቶዶክስ ቤተ እምነት የሚፈልሰው ምዕመን ማስቀረት አልፎም የኮበለለውን የመመለስ ፍላጎቱ ካላት ወንጌልን አጠርተው የሚሰብኩትን ማሳደድና ማግለል ታቁም። መጽሐፍ ቅዱስን ሳይሳቀቁ በሚገባ የሚያስተምሩ መምህራን ታብዛ። የዓለም ሁሉ መድኃኒት ለሆነው ለጌታችን ኢየሱስ ክርስቶስ የሚገባውን ክብርና ምስጋና እውቅና ትስጥ። ያኔ ወደ ኦርቶዶክስ ከሚመለሱት ቀዳሚዋ እኔ እሆናለሁ። እጅግ በጣም የሚገርም ነው። እኔ በጣም ገርሞኛል። እንደዚህ እያሉ የሚጠቅሱት በቅድሚያ ማን እንደሆነ ታውቃላችሁ? ርዕሰ ሊቃውንት አባ ገብረ ኪዳን ነው። እኔ ስለማቅ ነው።
አረ እባካችሁ ጥቁር የለበሳችሁ ጳጳሳት ወጥታችሁ ለስልጣን የምትራኮቱ፣ አረ እባካችሁ ህዝብ እያጠፉ ነው እነዚህ ሰዎች። አረ እባካችሁ፣ አረ አደብ ግዙ፣ አረ ቁጭ ብላችሁ ተነጋገሩ እንዴ።
ቀጣይ ደግሞ እነ መምህር ብረታብ፣ እነ ዲያቆን ሄኖክ ኃይሌ፣ እነ ቀሲስ ዘበነ እነሱን ነው ታስወጣ ያስወጡ ብላ የምትናገረውኝና እጅግ የሚገርም ነው። እኔ እንደ ዳር ዳር ነው የማየው። ለግለሰብ ተብሎ ቤተክርስቲያን ይስተካከላል? ደግሞ የኛ ቤተክርስቲያንና ስለ ኢየሱስን የማትሰብከው ኢየሱስን እኮ ያወቃችሁት ከኛ ነው። ሃይማኖት እኮ አይገለባበጥም ብለዋል አቡነ ናትናኤል።
ሃይማኖት አይገለባበጥም እኮ። ይሄ እኮ ፊዚክስ አይደለም፣ ሳይንስ አይደለም። ሳይንስ እኮ ትላንትና የነበሩትን ፕላኔቶች እኮ ይሄን ያህል ነው ብሎ ነገረን። ዛሬ ደግሞ ጨምረዋል አለን። አልነበረም? አዎ ገና ይጨምራሉ። እንደ 10 ደረሱ እንዴ ነው? ስንት ነው? 10 ይቀራል ገና በእኛ ቤተ ክርስቲያን ትምህርት ገና አልደረሰበትም እኮ፣ ገና ሳይንስ እኮ አልደረሰበትም። ሲደርስበት እየጨመረ ይሄዳል፣ ይነግረናል። ግን እኛ ግን ትናንትና ስላሴ ስንት ነበሩ? ዛሬ ስንት ናቸው? ወደፊት ስንት ናቸው? ለዘላለሙ ስንት ናቸው? በቃ ኦርቶዶክስ ተዋሕዶ ይቺ ናት። በዚህ ላይ ነው የተመሰረተችው። ስለዚህ መቼም ቢሆን አትቀየርም።
ምንም የምንቀይረው የምናስተካክለው የለም። ጫማ እንጂ እግር አይስተካከልም። እና ያሳዝናል። የሚፈልሱት የሚሄዱት እና የሚሄዱት አንድ መምህር ስለተሳሳተ ነው። ለምን እዛ ሆኖ አያስተምሩትም መምህሩ? አንድ ቄስ ተሳሳተ እና እምነት ይቀየራል። አንድ አባት ተሳሳተና ይቀየራል፣ ይወጣል። የራሱ አባት እኮ ብሏታል። ትዝ ካላችሁ አቅርቤላችኋለሁ። ሃይማኖትና ሀገር እኮ አይለወጥም፣ እናንተ ሸፍታችሁን የወጣችሁት ብሏታል። የገዛ አባቷ። ይኸው በጣም ነው የሚያሳዝነው። በዚህ በሰጠችው በጻፈችውም ጽሑፍ ላይ መምህራኖች መልሰውላታል። በፌስቡክ ላይ በደንብ አድርገው ቤተክርስቲያን ኢየሱስን 24 ሰዓት እንደምትሰብክ ስለማታውቃት ካለማወቅ እኮ ነው። 24 ሰዓት በቅዳሴዋ በማህሌቷ ስጋውና ደሙን ተቀበሉ እያለች በሁሉ ነገሯ የምትሰብከው ኢየሱስን ነው። የምን ዳር ዳር ነው? መምጣት ከፈለግሽ ነይ ተማሪ ዝቅ ብለሽ። ኢየሱስን አታውቀውም ብለሻል። ልደቱን የምታከብሪው በማን ነው? አሁን ይኸው ስቅለቱን የምታከብሩት በማን ነው? በማን ነው? እስቲ ንገሩኝ እስቲ አላችሁ። ያው ስለማትቀበሉት ማለት ነው። መጽሐፍ ቅዱስንም ሆነ ሌሎችም ገድላትም ስለማትቀበሉት ከማን አይታችሁ ነው የምታከብሩት? ስለዚህ ሳታውቁ ተሳስታችሁ ሄዳችሁ ከሆነ ተመልሳችሁ ተማሩ። አውቃችሁ ደግሞ ሆን ተብሎ ህዝቡን ለማጠራጠር እውነትን አሰብክም ብሎ ህዝቡ ተጠራጥሮ እንዲሄድ ከሆነ ልቦና ይስጣችሁ። ግን እውነት ኢየሱስ ክርስቶስን 24 ሰዓት ትሰብካለች። የቅዱሳን መዓዛቸው እኛ ደግሞ ቅዱሳንን መውደዳችን ደግሞ የቅዱሳን መዓዛ ደግሞ ማን ነው? ኢየሱስ ክርስቶስ ነው። የሚሸቱት እሱን ነው። እና እባክሽ ሶፊያ ዳር ዳር ማለት ይቅርብሽና ዝቅ ብለሽ ተማሪ፣ ቤተክርስቲያን ትቀበልሻለች። ከዛ እውነት ክርስቶስ እንደምትሰብክ ትረጃለሽ ማለት ነው። ከዛ ውጭ ግን እየፈለሰ ያለውን ህዝብ ለማዳን ምናምን አምኖ ከሄደ ህዝቡ ለምን ይመለሳል? ኦርቶዶክስ ትክክል አይደለችም ብሎ ከሄደ ለምን ለመመለስ ይፈልጋል? አንቺስ ለምን ለመመለስ ትፈልጊያለሽ? ቀዳሚዋ እኔ ነው የምሆነው። አምነሽበት ፕሮቴስታንት እኮ ያድነኛል፣ ትክክል ነው፣ የዘላለም ህይወት አገኝበታለሁ ብለሽ ነው የሄድሽው አይደል? ለምን ትመለሻለሽ ታዲያ ካመንሽ? እና እዚህ ላይ የሚያሳየው ቤተክርስቲያን ምንም ችግር የለባትም። ወይ ሌላ ዓላማ ከሌለሽ ለእሱ ልቦና ይስጥሽ።
ይሁን የምስል ሆነ።
እሺ ውድ ቤተሰቦቼ ፕሮግራሜን እዚህ ጋር ላብቃ። ከበዓል በፊት እንገናኛለን ብዬ ስለማላስብ ከወዲሁ መልካም በዓል ሁላችሁንም በውጭም በሀገር ውስጥም ላላችሁ መልካም በዓል ለብርሃነ ትንሣኤው በሰላም ያደርሰን ለማለት እወዳለሁ። ብርሃኑን አየን ብለን ደግሞ ወደኋላ እንዳትመለሱ ወጣቱ መጠጡን አቁሞ የመረጋጋት ነገር በጾሙ ላይ ታይቷልና እንግዲህ ጾሙ አበቃ ተብሎ ያልተፈለገ ነገር ግርግር ውስጥ እነዚህ ኮንሰርቶችን የተዘጋጁትን ኮንሰርት እንዲሁም ሌሎች ሌሎች ቦታ መሄድ የለብንም። በእንደዚህ አይደለም የምናከብረውኝ እና ሁላችንም ለበዓለ ትንሣኤው ያብቃን እላለሁ። ውድ ቤተሰቦቼ በሌላ ፕሮግራም እስከምንገናኝ like የረሳችሁ ቪዲዮን like አድርጉ። አሁኑኑ ቸር ሰንብቱ። አመሰግናለሁ።
የልቡን።